ቤካ ገብሳ ይባላል። በሀያት ሆስፒታል የቀዶ ሕክምና ስፔሻሊስት ነኝ። የሰውነት ቃጠሎ ወይ ደግሞ የቃጠሎ አደጋን በተመለከተ ትንሽ ለማብራራት ያክል፣ ያው በማህበረሰብ ውስጥ በጣም ከሚከሰቱ አደጋዎች ውስጥ የቃጠሎ አደጋ ብለን የምንጠራው burn injury በየትኛውም እድሜ መሀል የሚገኝ ሰው ሊያጋጥመው ይችላል። የቃጠሎ አደጋን የሚያስከትሉ ምክንያቶች ብዙ ሲሆኑ በዋናነት ዋና ዋና ብለን የምንጠራቸው የፈላ ፈሳሽ እና flame burn ወይ ደግሞ እሳት አደጋ እና electrical injury ናቸው። ስለዚህ ይህ አደጋ በሚከሰትበት ጊዜ እንደ አደጋው መጠን ወይ ደግሞ አይነት ማህበረሰቡ ማድረግ ያለበት ነገር ምንድን ነው? በመጀመሪያ ደረጃ ያንን ሰው ቃጠሎ አደጋ በተከሰተበት ቦታ ስፍራ ከሁኔታው መለየት ነው። ወይ ደግሞ የፈላ ውሃ ወይ ደግሞ የነካ የሞቀ በጣም ከፍተኛ ሙቀት ያለው ወይ ደግሞ እሳት ከሆነ ከእሳት ውስጥ በማውጣትና መለየት የመጀመሪያ እርምጃ ሲሆን፣ እሳቱን ማጥፋትና ወይ ደግሞ የሞቀውን ነገር በማጥፋት የመጀመሪያ እርዳታ ማድረግ ይኖርባቸዋል። ከዛ በማስከተል በሰውነት ላይ ያለውን ተቀጣጣይ የሆኑ ነገሮች ልብስም ይሁን ሌሎች ጌጣጌጥ የሆኑ ነገሮችን ማውጣት ይኖርባቸዋል፣ መለየት ይኖርባቸዋል ማለት ነው። ይህንን በሚያደርጉበት ጊዜ በጣም አደጋው በጣም ትንሽ ሊሆን ይችላል፣ በጣም ከፍ ያለ ሊሆን ይችላል፣ በጣም ለሕይወት አስጊ የሚሆንበት ደረጃ ላይ ደርሶ ሊሆን ይችላል። አብዛኛውን ጊዜ protect ልናደርጋቸው የሚገባን አካባቢዎች በተለይ ወደ መተንፈሻ ክፍል አካባቢ protect ማድረግ ይኖርብናል ማለት ነው። ሰውየው በጣም እየተነፈሰ መሆኑን እርግጠኛ መሆን አለብን። ራሱን ስቶ ከሆነ የደም ዝውውሩን ማየት ይኖርብናል። በጣም እየተቀጣጠለና በጣም ሞቃታማ የሚሆን ሰውነት ከሆነ በጣም ያልቀዘቀዘ ውሃ፣ normal ውሃ በሰውነቱ ላይ በመድፋት ማቀዝቀዝ እንችላለን ማለት ነው ሰውነቱን። ነገር ግን ይህን በምናደርግበት ጊዜ ደግሞ ከመጠን በላይ ውሃ በመድፋት፣ በጣም ቀዝቃዛ ውሃ በመድፋትም ደግሞ በጣም ጉዳት ሊያመጣ ስለሚችል እነዚህን ነገሮችን ማድረግ ይኖርብናል ማለት ነው። የመጀመሪያ እርዳታ ካደረጉ በኋላ ወደ ጤና ተቋም መውሰድ ይኖርብናል ማለት ነው። ጤና ተቋም ከተወሰደ በኋላ እንግዲህ ሌሎች እርዳታዎች ይደረጉለታል ማለት ነው። እነዚህ የሚደረጉ እርዳታዎች ሰውየው በጣም የመተንፈስ ችሎታው በጣም ከቀነሰና መተንፈስ የማይችል ከሆነ የኦክሲጂን support ሊያስፈልገው ይችላል። ሰውነታችን ቆዳ በጣም ከተቃጠለ በኋላ የሰውነታችንን ፈሳሽ በጣም የመቀነስ ወይ ደግሞ የማጣት ከፍተኛ አቅም አለው ማለት ነው። ስለዚህ የወጣውን ፈሳሽ በጣም መተካት፣ በሌላ በኩል ደግሞ ማስታገሻ መስጠት እና የተቃጠለውን ስፍራ መሸፈን ወይ ደግሞ በ gauze መሸፈን፣ እነዚህን ነገሮችን ማድረግ ይኖርብናል ማለት ነው። በተከታታይ ደግሞ የሚደረጉ ነገሮች ቁስሉ እስኪድን ድረስ በኢንፌክሽን እንዳይጠቃ፣ ተጠቅቶ ከሆነ ደግሞ infection ኑን treat ማድረግ። ከዛ በተረፈ ደግሞ ብዙ ጊዜ የተቃጠለ ሰውነት ጠባሳ ይፈጥራል። ይሄ ጠባሳ ደግሞ በጣም ሰውነትን አካል ጉዳተኛ ሊያደርግ ይችላል። እነዛ መቀነስ ይኖርብናል ማለት ነው። በጣም ቆዳው ተጎድቶ ሙሉ ለሙሉ deep ሆኖ ቆዳው ከተነሳ ሌላ ቆዳ በዛ ስፍራ ላይ መተካት ወይ ደግሞ graft የሚባል surgical procedure ሊያስፈልገው ይችላል ማለት ነው። ህብረተሰቡ እንደዚህ አይነት አደጋዎችን መከላከል ይኖርበታል። በመጀመሪያ ደረጃ የፈላ ፈሳሾችን ውሃም ይሁን የተለያዩ ነገሮችን በተለይ ከዛ ስፍራ ማራቅ፣ ለዚህ አደጋ የተጋለጡ የማህበረሰብ ክፍሎችን ለአደጋ እንዳይጋለጡ ጥንቃቄ ማድረግ፣ ለምሳሌ የሚጥል በሽታ ያለባቸው ሰዎችን በጥንቃቄ እንዲታከሙና ከእንደዛ አይነት ስፍራ መራቅ እንዳለባቸው ይመከራሉ።